አቶ ሀብታሙ አያሌው በማረሚያ ቤት ይቆዩ ተባለ። ከተከሰሱበት የሽብር ክስ ፍርድ ቤት በነጻ ያሰናበታቸውን የተቃዋሚ ፓርቲ አመራር አቶ ሀብታሙ አያሌውን ማረሚያ ቤቱ ለምን ከእስር እንዳለቀቃቸው ፍርድ ቤት ቀርቦ ያስረዳ ሲሆን ጉዳዩን የተመለከተው ችሎት ተከሳሽ እስከ ይግባኝ ቀጠሮ ድረስ በማረሚያ ቤት እንዲቆዩ ትዕዛዝ ሰጥቷል። ተከሳሹ ነሐሴ 27 ቀን 2007 ዓ.ም ለፌዴራል ከፍተኛ ፍርድ ቤት የጻፉትን አቤቱታ መሰረት አድርጎ ነበር ችሎቱ ከትናንት በስቲያ ተከሳሹና የማረሚያ ቤት ኃላፊዎች ቀርበው ስለ ጉዳዩ እንዲያስረዱ ያዘዘው። አቶ ሀብታሙ ለችሎቱ በጽሑፍ ባቀረቡት አቤቱታ ነሐሴ 14 ቀን 2007 ዓ.ም ጉዳያቸውን ሲመረምር የነበረው ፍርድ ቤት በነፃ እንዳሰናበታቸው ጠቅሰው ማረሚያ ቤቱ ከእስር ሊለቃቸው ያልቻለበትን ምክንያት ፍርድ ቤት ቀርቦ እንዲያስረዳላቸውና አስፈላጊውን እርምጃ እንዲወስድላቸው ጠይቀው ነበር። በዕለተ አርብ ተረኛ ችሎት የቀረቡት የማረሚያ ቤቱ ተወካይ ኃላፊ ተከሳሹ በማረሚያ ቤት እንዲቆዩ የተደረገው የጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ትዕዛዝን በማክበር ነው ሲሉ አስረድተዋል። ተከሳሹ አቶ ሀብታሙ በማረሚያ ቤት እንዲቆዩ የተደረገው በነጻ በተሰናበቱ ማግስት አቃቤ ሕግ ይግባኝ በመጠየቁና ይግባኝ ሰሚ ችሎቱ ተከሳሹ እስከ ይግባኝ ቀጠሮ ጥቅምት 21 ቀን 2008 ዓ.ም ድረስ በማረሚያ ቤት እንዲቆዩ ትዕዛዝ በማስተላለፉ ነው ብለዋል የማረሚያ ቤቱ ተወካይ ኃላፊ። በተጨማሪም ይግባኝ ሰሚ ፍርድ ቤቱ በከፍተኛ ፍርድ ቤት የተደረገው ክርክር ግልባጭ እንዲቀርብ ማዘዙን ኃላፊው ጠቁመዋል። ተከሳሹ አቶ ሀብታሙ በበኩላቸው ከፍተኛው ፍርድ ቤት በነጻ ካሰናበታቸው በኋላ ለምን ታስረው እንደቆዩ እንዲገለጽላቸው የአስተዳደር አካላትን በደብዳቤም ጭምር መጠየቃቸውን ጠቁመው ኃላፊዎቹ ግን መልስ ለመስጠት አንገደድም በሚል ምክንያት ሳያስረዱኝ ቀርተዋል። ያልተፈታሁበት ምክንያት ለእኔም ሆነ ለቤተሰቤ ባለመገለጹ ቤተሰቦቼ ላይ ከፍተኛ እንግልት ደርሷል ሲሉ ቅሬታቸውን ሰንዝረዋል። ቤተሰቦቼ እኔን ለማስፈታት በመጡ ጊዜ እስከ ምሽት ድረስ ይፈታል ጠብቁ ተብለው ተንገላተዋል ብለዋል ተከሳሹ ለችሎቱ። የማረሚያ ቤቱ ተወካይ ኃላፊ በበኩላቸው ተከሳሹ ያልተፈቱበት ምክንያት ተገልጾላቸዋል፣ ከቤተሰብ አካላት በጉዳዩ ላይ ጥያቄ ያቀረበ ግን የለም ሲሉ ምላሽ ሰጥተዋል። በመጨረሻም ጉዳዩን መርምሮ ብይን የሰጠው ፍርድ ቤቱ ተከሳሹ በማረሚያ ቤት እንዲቆዩ የተደረገበት ምክንያት ከማስረጃ ጋር የተደገፈና በቂ ማብራሪያ የቀረበበት በመሆኑ በማረሚያ ቤት ቆይተው ጉዳያቸውን በጠቅላይ ፍርድ ቤት ወንጀል ይግባኝ ሰሚ ችሎት እንዲከታተሉ ብይን ሰጥቷል። የአንድነት ለዲሞክራሲና ለፍትህ ፓርቲ የህዝብ ግንኙነት ኃላፊ የነበሩት አቶ ሀብታሙ አያሌውን ጨምሮ በነ ዘላለም ወንድማገኘው የክስ መዝገብ በሽብር ከተከሰሱ 10 ግለሰቦች መካከል አምስቱ በነጻ እንዲሰናበቱ ከፍተኛ ፍርድ ቤት ነሐሴ 14 ቀን 2007 ዓ.ም ብይን መስጠቱ ይታወሳል። ዘገባው የአዲስ አድማስ ጋዜጣ ነው።